እንዴት ናችሁ? ውድና የተከበራችሁ የምንዞር ዩቲዩብ ተከታታዮች፣ እኔ ያለው እግዚአብሔር ይመስገን። እንዴት ሰነበታችሁ? ሰላም ለሀገራችን፣ ለወገኖቻችን፣ ለሁሉም ይሁን አለው እግዚአብሔር ይመስገን። ዛሬ እንግዲህ በዚህ መልኩ መጥቻለሁ። እንደምታዩት ኩሸሪ ይባላል። ይሄን ኩሸሪ እንግዲህ ለመስራት የተጠቀምኩባቸው ወይም ደግሞ እንዴት አይነት በጣም ቀላልና ፈጣን የሆነ የኩሸሪ አሰራር ነው እንግዲህ አሳያችኋለሁ። እዚህ ጋር የምታዩት ቀዩ ሳልሳ የራሱ ሳልሳ ነው ማባያው። እዚህ ጋር ደግሞ በሎሚ የተሰራ ሌላኛው ሳልሳ የራሱ ሳልሳ ነው። ኩሸሩ ደግሞ እንደምታዩት እንደዚህ ተዘጋጅቶ የምታዩት ነው። እንግዲህ ወደ አሰራሩ እንገባለን። እንዴት ያመረና ቀልጠፍ ያለ ኩሸሪ ለመስራት የተጠቀምኩበትን ዘዴ ለየት ያለ ነው አሳያችኋለሁ። እስከ መጨረሻው ድረስ ትከታተሉ ዘንድ በትህትና ጠይቃለሁ። እንግዲህ የቆያችሁ ቤተሰቦች like፣ share ያደረጋችሁ እዚህ ያደረሳችሁኝ የምታበረታቱ ሁሉ እንኳን በሰላም መጣችሁ። አዲሶችም ደግሞ ይህንን ቪዲዮ like፣ subscribe በማድረግ ጀምሩት። እንግዲህ ቪዲዮን አይታችሁ ደግሞ comment አስተያየታችሁን ከታች ጻፉልኝ። ሌሎቻችሁንም እጅግ በጣም አመሰግናለሁ። ክበሩልኝ። እንግዲህ ወደ አሰራሩ እንሄዳለን። አመሰግናለሁ። ቤተሰቦቼ አሁን ወደ ስራው ስገባ እንግዲህ እዚህ ጋር የምታዩት ዱቄት ነስንሼበት ነው። ሽንኩርቱ ዱቄት የነሰነስኩበት ለምንድን ነው? ሽንኩርቱ እንግዲህ በቁመት ከከተፍኩ በኋላ ዱቄት አድርጌበታለሁ። ከዱቄቱ ጋር በደንብ አላውሰዋለሁ። ከዛ ከመጥበሴ በፊት ማለት ነው። እናንተም እንደዛ አድርጋችሁ ተጠቀሙ። ለምንድን ነው እንደዚህ የሚሆነው? ጥንካሬ እንዲኖረው ነው። ሽንኩርቱ መጨረሻ ላይ ጥንካሬ ይኖረውና ደረቅ የማለት ባህሪ ያመጣል። ለዛ ነው። በጣም አሪፍ ነው። ትወዱታላችሁ፣ ተጠቀሙበት። ይህን ደግሞ ለሳልሳ የምጠቀመው ነው። ሚጥሚጣ ቃሪያ ነው። ፈጭዋለሁ። ፈጭቼ እጠቀማለሁ። እንግዲህ የምጠቀማቸው ይሄ ነው አንደኛው እና መኮረኒ ያለኝ እዚህ ጋር ደግሞ ምስር አለ፣ ሩዝ አለ። እዚህ ደግሞ እያበሰልኩት ያለ እንትን አለኝ፣ ትላልቁ ሽምብራ ማለት ነው። ይሄ አለ እንግዲህ ይሄን እያበሰልኩት ነው ያለሁት። እንግዲህ እናንተም እንደዚህ ከላይ ያለውን እያነሳችሁለት ይበስላል ማለት ነው። አንሱለት፣ ክፈፉት ከላይ እዛ እያበሰልኩት ነው ማለት ነው ውዶቼ። እንግዲህ እዚህ ደግሞ ዘይት አለኝ የምጠብስበት፣ ሽንኩርቱን የምጠብስበት ዘይት ነው። እንግዲህ ወደ ስራው እቀጥላለሁ ማለት ነው። እንትንም አለ፣ ይህንን እጠቀማለሁ፣ ሻይርዬ ማለት ነው። ይህን እጠቀማለሁ። ከዛ በተረፈ ሁለት አይነት የሳልሳ ነገር የምጠቀመው አንዱ በነጭ ሽንኩርት የሚሰራ ነው፣ አንዱ ይሄ ደግሞ ቲማቲም ነው። ይህን ግን አንድ ላይ እጠቀማለሁ። እንግዲህ አብረን እንሰራዋለን። በጣም ቀላል ነው። በነገራችን ላይ በየሌላ በተለያየ ቦታ ላይ ቀቅላችሁ አንድ ላይ ከምታደርጉ ይልቅ ይህንን በቀላሉ ባጭሩ እንደዚህ ሰርቶ መጠቀም ይሻላል። ሁሉንም በአንድ ላይ ነው የምሰራው። ለየት ያለ ነው ትንሽ፣ ትጠቀሙበታላችሁ እርግጠኛ ነኝ። ጊዜ አይፈጅም እና አሳያችኋለሁ እንግዲህ። እሺ፣ አሁን ሽንኩርታችንን እየበሰልን ነው ማለት ነው። ሽንኩርቱን እየጠበስኩ ነው። በደንብ golden brown እስከሚሆን ድረስ ወይም ቀይ እስከሚሆን ከሚቀላ ድረስ እንጠብሰውና እናጠነፈዋለን። ዘይት ያላበዛሁት ለምንድን ነው? ቆይ እነግራችኋለሁ መጨረሻ ላይ። ዘይት በጣም አላበዛም፣ ምክንያቱም ዘይቱን ራሱን ስለምጠቀመው በኋላ ማለት ነው። በላው ላይ ስለሆነ የምንሰራው ሩዙን ማብዛት የለብንም። እኔ አላበዛሁም፣ እንደዚህ ነው የምጠቀመው። ሳላበዛ ነው የምጠብሰው ማለት ነው። ሁሉንም ጠብሼ በደንብ እየጠበስኩ አሳያችኋለሁ። ተከታተሉኝ። እንግዲህ እንደምታዩት ሽንኩርቴ ይህንን መስሎልኛል። እንግዲህ ያ ቅድም የጨመርኩት ዱቄት ጠቅሞኛል ማለት ነው። አንደኛም እንዳይያያዝ በቃ በኋላም ሲመገቡት ደግሞ ከኩሸሪው ጋር ምንድን ነው የሚሆነው? ብስኩት ብስኩት ነው የሚለው። እንግዲህ ብዙ አናበስለውም። በጣም ከበሰለ ይጠቁርብናል። እንዳይጠቁርብኝ አሁን ላይ እያጠነፈፍኩኝ አወጣዋለሁ ማለት ነው ወገኖቼ። ከዛ እሳቴን ቀነስ አድርግና እንደዚህ ጥፍፍ እያደረግኩኝ እዚህ ጋር tissue አዘጋጅቻለሁ። ወረቀት ወይም ደግሞ tissue ነገር ታደርጋላችሁ፣ እንደዚህ ታደርጉታላችሁ። ለምንድን ነው እንደዚህ ማውጣት? የኔ አሁን ስታዩት እንደዚህ ነጭ የሆነ ይመስላችኋል፣ ግን በኋላ ላይ ሲቆይ በራሱ ጊዜ በጣም ይቀላል። ግን እንደዚህ ሲሆን ነው በጣም አሪፍ ነው። እንደምታዩት ኮሽኮሽ ይላል፣ ብዙ አልተያያዘብኝም። ለዚህ ለዚህ ጠቅሞኛል ማለት ነው ውዶቼ። እዚህ አይነት የሚመስል ሽንኩርት አውጥተናል። ሽንኩርታችሁ እንደዚህ ስታደርጉት በጣም ድርቅ እያለላችሁ ነው የሚሄደው። እንግዲህ እንደምታዩት ድምፁ ራሱ እንደምታዩት ነው። ሌላ አንዳለኝ፣ እሱን እስከማወጣ እስከዛ ድረስ እሱ እስከሚበስል ድረስ ከጎን አንደኛውን ሳልሳ እሰራለሁ ማለት ነው። እሺ ወገኖቼ፣ አሁን ቅድም ያሳየኋቸውን ቲማቲም ይኸው እንደዚህ ፈጭቼዋለሁ። ከፈጨሁት በኋላ ምንድን ነው የማደርገው? እዚህ ላይ አደርገዋለሁ ማለት ነው። እንግዲህ ይሄ የተፈጨ ቲማቲምና እንትን ብቻ ነው፣ ቃሪያ ብቻ ነው። ከዚህም በመልኩ እንግዲህ እንደዚህ ካደረግን በኋላ ሌላ የሚያቃጥል በርበሬ ያለ ወይም ደግሞ ቸታ ይሉታል፣ እሱን ጨምራለሁ ማለት ነው። እንግዲህ ይህን ታደርጉበታላችሁ ሳታበዙ፣ የችታ ማለት ነው። ይህን እንግዲህ እጨምራለሁ። አይበዛም፣ በጣም አይበዛም፣ ግን ያው የተወሰነ ነው የምንጨምረው፣ ማብዛት የለብንም እንዳያቃጥል በጣም ማለት ነው። ከዛ እንደዚህ አዋህዳችሁ እንግዲህ ታንተከትኩታላችሁ። ምንም አይፈልግም። ይሄ አንደኛውን ሳልሳውን ሰራን ማለት ነው። እንግዲህ ጥርምጥን ያለች የኩሸሪ ቀዩ የኩሸሪ ሳልሳ ይህን ይመስላል። እንግዲህ እንከድነውና አሁን እንግዲህ ይህንን ጨረስኩ ማለት ነው። ከድኜ በዝቅተኛ እሳት ላይ እንዲበስል አድርገዋለሁ። ከዛን ደግሞ ወደዚህ እመጣለሁኝ። እዚህ ጋር እንደምታዩት ድስት አለችኝ፣ ትንሽዬ መጥበሻ አለችኝ። ዘይት ሳላበዛ ጨምሬባታለሁ። እዚህ ጋር ደግሞ ሌላኛውን ሳልሳ፣ ሁለተኛውን ሳልሳ ሰራለሁ ማለት ነው። ይህ ምንድነው እንደ ሰዎቻችሁና እንደምትጠቀሙት አጠቃቀም ነው። እኔ ሁለት አይነት ነው የምሰራው። አንደኛው የቲማቲም ሲሆን አንደኛው ደግሞ የነጭ ሽንኩርትና የሎሚ ነው። ስትመለከቱት ያው ነጭ ሽንኩርት ነው። ይሄ የምታዩት ነጭ ሽንኩርት ነው። ከዚህ በመቀጠል ምንድን ነው የማደርግበት? ሎሚ አለኝ። ትንሽ እንትን ይበልና ሽንኩርቱ ከተጠበሰ በኋላ ሎሚ ጨምርበታለሁ። ከዛ ከሎሚ በስተጀርባ ደግሞ ቅመም ነው የሚያስፈልገው። ሎሚ ከሌላችሁ አቸቶ ማድረግ ትችላላችሁ። እንግዲህ እንደምታዩት ሽንኩርቱ እስከዚህ ድረስ ይሄንን መስሎልኛል። እንግዲህ ምን እጨምራለሁ በመቀጠል ማለት ነው? ሎሚ አለኝ እዚህ ጋር እንደምታዩት ሎሚ ጨምራለሁ ሳይበዛ። ከዛም በመቀጠል የማደርገው ምንድነው ቢኖር የማደርገው ነገር ቢኖር ጥቁር ቅመም ጨምራለሁ። فلفل أسود ወይም ደግሞ ጥቁር ቅመም፣ ከዛ ጨው፣ በመቀጠል ጨው። በቃ ከፈለጋችሁ ከሙን ማድረግ ትችላላችሁ። ከሙን powder መጨመር ትችላላችሁ ማለት ነው። እኔ ግን በዚህ አድርጌ ትንሽ ውሃ ጨምርበታለሁ። ይህ እንግዲህ የኩሸሪውን ሳልሳ፣ ሁለቱንም ሳልሳ እንደዚህ በሚሆን ያኛውም እየተንተከተከ ነው። ይሄንን ከዚህ በኋላ ለመቅዲም በቃ ለገበታ ደርሷል ማለት ይቻላል። እንደዚህ ከሆነ በኋላ ቀስ እያለ በራሱ ጊዜ ያልቃል። ጨርሰናል። ይሄንን እንግዲህ ወዴት እንሄዳለን? ወደ ኩሸሪ መስራት እንሄዳለን። እዛ እንደምታዩት ሻይርዬ ጨምራለሁ ማለት ነው። አላበዛም ሻይርዬ። እንግዲህ በመቀጠል ይሄንን ጨምሬ እንደምታዩት ቅድም ዘይት አላበዛም ያልኳችሁ ለዚህ ነው። ምክንያቱም በላዩ ስለምሰራ ነው። ከዚህ በመቀጠል ይሄ ሲቀላልን ምንድን ነው የምናደርገው? ወደ ወዲያው ነው የምንሰራው። ይሄ ሲቀላልን እንግዲህ በቀጣይ እንትን እናደርጋለን ማለት ነው። ምስሩን በጣም አናቀለውም፣ ምክንያቱም ለሩዝ ስላልሆነ በጣም አይቀላም፣ ለኩሸሪ ስለሆነ ማለት ነው። እንግዲህ የምታዩት ታጥቦ የተቀመጠ የተበለለ እንትን ነው፣ ጨምረዋለሁ ማለት ነው። እንደምታዩት ይህንን በደንብ ጠብሰዋለሁ አብሬ። እንግዲህ ሻይርዬውን መጀመሪያ ጠብሻለሁ። ከዛ ሻይርዬና እንትኑን ከጠበስኩ በኋላ ሽምብራውን፣ ማንን ሽምብራ አስችላለሁ፣ ይቅርታ፣ ምስሩን ማለት ነው። አዲያሱን ከጠበስኩ በኋላ ጠፋብኝ፣ በአረበኛ ስለምንጠቀመው። ከዛ ከአዲያስ ቀጥሎ ደግሞ ምንድን ነው የሚገባው? ሩዝ ይገባል ማለት ነው። እሺ እንደምታዩት ሩዙን አስገብቻለሁ። እንግዲህ ከሩዙ ጋር ደግሞ የበለጠ ጠብሰዋለሁ ማለት ነው። ለምንድን ነው መጥበሳችን የሚያገለግለን? ያው ጥንካሬ እንዲኖረው እንዳያያዝብን ነው የምንጠብሰው የግድ። ሁሉንም አሁን ትንሽ ከጠበስኩት በኋላ ከዛ ሌሎቹን ግብአቶች እጠቀማለሁ ማለት ነው። እንግዲህ እንደምታዩት እኔ በሌላ ድስት ሁሉንም አልቀላቀልኩም፣ በአንድ ላይ ነው የምሰራው። ይሄ ምንድን ነው? ለዛም ነው ፈጣንና ቀላል የሆነ አሰራር ያለው ማለት ነው። እኔ ጋር እንግዲህ የምሰራው ኩሽሪ ይሄን አይነት ነው። በሌላ መልኩም አለ፣ እሱን ደግሞ ሌላ ጊዜ ይዤላችሁ እመጣለሁ ከዚህ ለየት ያለ። ለዛሬው ግን ይህንን አቀርብላችኋለሁ ማለት ነው። እሺ በመቀጠል እንደዚህ ትንሽ ከጠበስነው በኋላ ምንድን ነው የምንጨምረው? አሁን እንደምታዩት ፓስታና መኮረኒ፣ ፓስታና መኮረኒ። ይሄንን ሌላ ጊዜ አሳያችኋለሁ ለብቻው የሚሆነው። ይሄንን ግን በአንድ ላይ ለመጥበስ ፈልጌ ነው። እንደዚህ እንደምታዩት የምጠብሰው ማለት ነው። ሁሉንም በአንድ ላይ አዋህድቼ እንግዲህ ሁሉንም አንድ ላይ አሁን ያደረኩበት ነው። እንግዲህ የሚቀረኝ ምንድን ነው? እንትን ይሄ ማን ነው ጥቁር ቅመምና ጨው ጨምሬያለሁ። ሁሉንም አዋህድቼ በአንድ ላይ እያዋህድኩት ቀስ እያለ ቀይ ይሆናል ማለት ነው። እሺ ቀስ እያላችሁ እያማሰላችሁ ትንሽዬ ቀላ እስከሚል ድረስ ትጠብቁታላችሁ። ለምን በኋላ ፍርክርስ እንዳይልብን እንደዚህ በደንብ ጥብስ ካረግነው በኋላ አያስቸግረንም ማለት ነው። ከዚያ ውሃ አፍልታችሁ የፈላ ውሃ ታስቀምጣላችሁ ለቡኮ የሚሆነው። ውሃውን እስከሚፈላ ድረስ እኛ በደንብ እያማሰል ነው። ያው እኔ በአንድ እጄ ስለያዝኩ ነው እንጂ በደንብ እንደዚህ በደንብ ገልበጥ ገልበጥ እያደረጋችሁ ታበስሉታላችሁ ማለት ነው። ትጠብሱታላችሁ። እንግዲህ ያለምንም ውሃ ያው ዘይቱ ብቻ ሁሉንም አብረን እንግዲህ የቀረ ነገር የለም፣ ሁሉንም ጨምሬያለሁ። ከእንግዲህ የሚቀረ ምንድን ነው? ውሃ መጨመርና ምን አይነት ኮሸሪ እንደሚወጣ መጠበቅ ማለት ነው። ምን ላይ ደረስን አሁን? እንግዲህ ይቅርታ ያው ስለ ካሜራው በአንድ እጄ እየቀረጽኩ ስለሆነ ነው። ውሃ አሙቅ ያለው እንደምታዩት በዚህ መልኩ ትንሽ ቀላ ብሏል። ሁሉም በአንድ ላይ ሆኗል። ውሃውን ደግሞ እንዴት እንጨምር ለሚለው ውሃውን እንደዚህ ትጨምራላችሁ ማለት ነው። ይኸውላችሁ ውሃ ስትጨምሩ ደግሞ እንደዚህ ነው የምትጨምሩት። ለምሳሌ ውሃችሁን አሙቃችሁ በምንም በብርጭቆም በምንም አትለኩትም፣ በምንም አልለካውም። እኔ የምሰራው ለምሳሌ ሁሉንም ከጠባበስኩት በኋላ ውሃዬን በዚህ ልክ ነው የምጨምረው። እንደምታዩት በዚህ ልክ ጨምሬያለሁ። አልበዛም አላነሰም፣ እኩል ቦታ ላይ ነው ያለው ማለት ነው። ይሄ እንደዚህ ነው በቃ ልክ ክፈፍ አድርጋችሁ ትንሽ ላቦቱ እስከሚወጣ ድረስ ክፍቱን ትተውታላችሁ። ከዛም በኋላ ክዳኑን ትከድናላችሁ። ላቦቱ ወጣ ካለ በኋላ ምናልባት ውሃ ካነሳችሁ መጨረሻ ላይ ምንድን ነው የምታደርጉት? ውሃ ካነሳችሁ ጥግጥጓን ውሃ ሙቃችሁ ዙሪያዋን ጠብጠብ ታደርጋላችሁ ማለት ነው። ውሃ የሚያንሳችሁ አልበስል ካላችሁ እንጂ ከዚህ በላይ እንደዚህ ነው የምንጨምረው። ከዛን እሳታችሁን ቅንስ አድርጋችሁ እሳታችሁን በደንብ ቅንስ ታደርጋላችሁ። ጋዙን ከዚህ ያነሰ እንግዲህ እንዲህ አድርጋችሁ በጣም ቀንሳችሁ ታበስላላችሁ ማለት ነው። ወደሚቀጥለው እንሄዳለን። እንግዲህ ሽምብራችንም እየበሰለ ነው። እዚህ ጋር ሽምብራው እንደምታዩት እየበሰለልኝ ነው። ከዚህ በመቀጠል ይሄ ጨርሻለሁ። እንግዲህ በቃ ሲበስል እንገናኛለን ማለት ነው። እንደምታዩት ሁሉም ነገር ተዘገጃጅቷል። እንግዲህ ሲበስል እንገናኛለን፣ አሳያችኋለሁ ምን አይነት እንደሚወጣ። ከዛ በፊት ግን አዲስ የሆናችሁ like፣ subscribe ማድረግ አትርሱ። አመሰግናለሁ ሁላችሁንም። ሲወጣ ደግሞ ምን አይነት እንደሚወጣ እናያለን ማለት ነው። እሺ ወገን እንግዲህ ይህን ይመስላል እንደምታዩት። እኔ ያው የጨመርኩት ውሃ ብቻ ነው፣ ምንም ውሃ አልጨመርኩም። እንደምታዩት ይህንን ይመስላል ወገኖቼ። እናንተ በቻላችሁ መጠን መኮረኒ፣ ትንንሹ መኮረኒ ማድረግ ትችላላችሁ። እኔ ግን በአጋጣሚ ትላልቁ ነው ያደረግኩት። ግን ያም ሆኖ ግን ምንም አልተያዘም። እንደምታዩት ነው። በጣም አሪፍ ነው የሆነው። ምንም የተያያዘ ነገር የለውም። ሩዙም አልተሰባበርም። እንደዚህ ሆኖ ይወጣል ማለት ነው። ያው ስጨምር ያያችሁት ውሃ ራሱ ነው። ተጨማሪ ውሃ አላስፈለገኝም ማለት ነው። ሁሉም ነገር እየተሟላለት ሆኖ በእንደዚህ መልኩ በስሎልኛል ማለት ነው። ይኸው ቆንጆ ኩሸሪ አድርሻለሁ። እንግዲህ ሁሉንም ነገር በአንድ ላይ ማድረግ ነው። እንግዲህ በቃ የሚቀረን ማቅረብ ብቻ ነው። የምወዳችሁ አቅርበን ደግሞ እስኪ እናየዋለን። እዚህ በሚመስል መልኩ አውጥቼዋለሁ ማለት ነው። ሶሱም ይኸው እዚህ ጋር እንደምታዩት አለ። ያኛውንም ሶስ መጨመር ትፈልጋችሁ አለ ማለት ነው። ሁለት አይነት ሶስ እንግዲህ ቀርበዋል። እንግዲህ እንደምታዩት ያው ሩዙና ሁሉም ነገር ጨርሼ ካረኩ በኋላ እዚህ ላይ ደግሞ ሽንኩርት ይደረግበታል ማለት ነው። ያ ሽንኩርቱ እንግዲህ እንደ ድርቅ እንዳለ ነው እንደምታዩ በጣም አሪፍ ሆኖ ነው የወጣው። እንግዲህ ጓደኞቼ ይህን የመሰለ በጣም ቀላልና ፈጣን የመሰለ ኩሸሪ ነው የሰራሁላችሁ። እንግዲህ አዳዲሶች እንኳን በሰላም መጣችሁ። ይጠቅማል፣ ጥሩ ነው ብላችሁ ካሰባችሁ like፣ share፣ comment እንዲሁም subscribe በማድረግ ለወገኖቻችሁ ደግሞ ይጠቅማል ካላችሁ share በማድረግ ታበረታቱኝ ዘንድ በትህትና እጠይቃለሁ። ሰላም ለሀገራችን፣ ሰላም ለእናንተም ለሁሉም ይሁን። ሰላማችሁ ብዝት ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ቻው።